ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። 7 ሰዓት ሆኗል። ከሰዓቱ ዜናዎች ጋር አልጋነሽ ተካይ ነኝ። ወደ ዜናዎቹ አልፋለሁ። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በአዲስ አበባ ከተማ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ስሙ ቆሼ ተብሎ በሚጠራው አካባቢ መጋቢት 2 ቀን 2009 በደረሰው የቆሻሻ ክምር የመደርመስ አደጋ ህይወታቸውን ያጡ ወገኖቻችን ቁጥር እስካሁን 50 መድረሱን ለኢቢሲ በላከው መግለጫ አስታውቋል። በተጨማሪም ጉዳት የደረሰባቸው ሌሎች ወገኖቻችን ሕክምና በመከታተል ላይ ናቸው። በህይወት የተረፉትን ለማዳን የሚደረገው ፍለጋ አሁንም በመከናወን ላይ ይገኛል። በአካባቢው ይኖሩ የነበሩ ወደ 300 የሚጠጉ ወገኖቻችን መንግስት በጊዜያዊ መጠለያ በማሳረፍ አስፈላጊውን ድጋፍ እያደረገላቸው ይገኛል። እነዚህን ወገኖች በዘላቂነት ለማቋቋምም መንግስት አስፈላጊውን ድጋፍ የሚያደርግ ሲሆን አካባቢውን በዘላቂነት ለማልማት የጀመረውንም ጥረት አጠናክሮ ይቀጥላል። አደጋውን አስመልክቶ የሚገኙ አዳዲስ መረጃዎችን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት እየተከታተለ ለህዝብ የሚያቀርብ ሲሆን በዚህ አጋጣሚ በወገኖቻችን ላይ በደረሰው አደጋ ህይወታቸውን ላጡ ዜጎቻችን የኢፌዴሪ መንግስት የተሰማውን ጥልቅ ሐዘን በድጋሚ እየገለጸ ለቤተሰቦቻቸው አሁንም መጽናናትን ይመኛል። ተመልካቾቻችን፣ በአዲስ አበባ በተለምዶ ቆሼ እየተባለ በሚጠራው ስፍራ በአፈርና ቆሻሻ ክምር መደርመስ በደረሰው አደጋ እስካሁን የሟቾቹ ቁጥር 50 ደርሷል። አስክሬን የማፈላለጉ ስራና በአደጋው የተፈናቀሉ ወገኖችን የመደገፍ ስራውም ተጠናክሮ ቀጥሏል። ባልደረባችን ኢዮብ መጎስ በስፍራው ነው ያለው። ተጨማሪ መረጃ ሊያደርሰን በቀጥታ መስመር ላይ ተገኝቷል። እንደምን ዋልክ ኢዮብ?
እንደምን ዋልሽ አልጋነሽ?
ደህና። እስቲ በአሁን ሰዓት በስፍራው ምን ተግባራት እየተከናወኑ ናቸው? ከትላንትና ምሽት በተጨማሪ የምትሰጠን መረጃ ካለ።
አዎ እሺ፣ እንደምታውቂው አልጋነሽ በትላንትና የዜና እወጃችን 46 ሰዎች እንደሞቱ ገልጸን ነበረ። በመምሸቱ ምክንያት ፍለጋው ተቋርጦ ነበር። ዛሬ ጠዋት በተደረገው ፍለጋ አራት ሰዎች ተጨማሪ አራት ሰዎች መሞታቸው ተረጋግጦ የሟቾች ቁጥር 50 መድረሱ ተረጋግጧል። በስፍራው የተለያዩ ሰዎች ሀዘናቸውን ለመግለጽ እየመጡ ነው። ነዋሪዎች፣ የአካባቢው ነዋሪዎችም ከተለያዩ ቦታዎችም እየመጡ ነው። የአስክሬን መፈለግ ስራውም ተጠናክሮ እንደቀጠለ ነው። የተለያዩ ተሽከርካሪዎችን በመጠቀም አስክሬን የመፈላለግ ስራው እንደቀጠለ ነው። ከዚህ ጋር በተያያዘ ግን በተለይ በአደጋው ምክንያት ቤት ንብረታቸውን ያጡ ዜጎችን ለመንከባከብ አየር ጤና አካባቢ ኮልፌ ቀራኒዮ ወረዳ 1 ወጣት ማዕከል 300 የሚሆኑ ነዋሪዎችን እርዳታ እየተደረገላቸው ይገኛል። የከተማ አስተዳደሩ የብርድ ልብስ፣ አልጋ ልብስ፣ እንደዚህ የተለያዩ የሌሊት ልብስን ጨምሮ ፍራሽን ጭምር እየተለገሳቸው ይገኛል። የአካባቢው ነዋሪ ደግሞ በአካባቢው እየሄደ እንዲጽናኑ እየጠየቃቸው ነው። በተጨማሪም የተለያዩ የምግብ አቅርቦቶችን እያደረገላቸው ይገኛል። ከአዲስ አበባ መንግስት ኮሚኒኬሽን እንዳገኘነው መረጃ ደግሞ እንደየእምነታቸው ዛሬ 9 ሰዓት ላይ የሚቀበሉ ይሆናል። በቀብር ስነ ስርዓታቸው ላይ የተለያዩ የመንግስት ባለስልጣናት ይገኛሉ፣ ቤተሰብ ዘመዶቻቸው ይገኛሉ ተብሎ ይጠበቃል። ይሄ ነው ያለኝ መረጃ አልጋነሽ።
መልካም ኢዮብ፣ ለሰጠህን ተጨማሪ መረጃ እናመሰግናለን። ወደ ቀጣዩ ዜና አልፋለሁ። ከዚሁ ጋር በተያያዘም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ እስልምና ጠቅላይ ጉዳዮች ምክር ቤት፣ የኢትዮጵያ ካቶሊካዊት ቤተክርስቲያን፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትና የኢትዮጵያ መካነ ኢየሱስ ቤተክርስቲያን በቆሼ አካባቢ በደረሰው ጉዳት የተሰማቸውን ጥልቅ ሐዘን ገልጸዋል። ለሟች ቤተሰቦችም መጽናናትን ተመኝተዋል። ወደ ሌሎች ዜናዎች አልፋለሁ። ህብረተሰቡ ለታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ በቦንድ ግዥና በስጦታ ከሚያደርገው ድጋፍ ባለፈ የግድቡን ግንባታ በቦታው ተገኝቶ መጎብኘቱ የሰራተኛውን የስራ ተነሳሽነትና የይቻላል መንፈስ ያጠናከረ መሆኑን የፕሮጀክቱ ስራ አስኪያጅ ኢንጂነር ስመኘው በቀለ ተናገሩ። ነቢል በቀለ ዝርዝር አለው።
ለታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ ህብረተሰቡ በቦንድ ግዢና በስጦታ የተለያዩ ድጋፎችን እያደረገ ይገኛል። ከዚህም ባለፈ የተለያዩ የህብረተሰብ ክፍሎች ግድቡ የደረሰበትን ደረጃ በቦታው በመገኘት በመጎብኘት ላይ ናቸው።
የመገናኛ ብዙሃኖችን፣ አርቲስቶችን፣ የስነ ጥበብ የኪነ ጥበብ ባለሙያዎችን፣ ሰዓሊያንን፣ ዲፕሎማቶችን፣ የሀገር መሪዎችም ጭምር ያደሩበት የጎበኙት ፕሮጀክታችን ነው። የሚያስተላልፉልን መልእክት፣ የሚልኳቸው ማስታወሻዎች ልብ የሚነኩ ናቸው።
ይህም ታዲያ በግድቡ ሰራተኞች ዘንድ መነቃቃትን ፈጥሯል።
የይቻላልን አባባል ከወረቀት ከንድፍ ታልፎ መሬት ላይ አውርደነው ጉልህ በሆነ ሁኔታ ማሳየት በመቻላችን ኢትዮጵያዊነታችንን እጅግ በጣም ወደ ትልቅ አስተሳሰብ ያደረሰን ፕሮጀክት ተደርጎ ነው የሚወሰደው። ለዚህም ነው በየደረጃው መለኪያ የሌለው አቅም ፈጥሮልናል የምንለው።
በሀገሪቱ የተቀናጀ የመሬት አጠቃቀም ፖሊሲ ባለመኖሩ በመሬት አጠቃቀም ዙሪያ ችግሮች ሲያጋጥሙ ይስተዋላል። ችግሩን ለመፍታት መንግስት ፖሊሲ ለማውጣት የሚያስችል ስትራቴጂ ነድፎ በዝግጅት ምዕራፍ ላይ መሆኑን አስታውቋል። ሙልጌታ ተስፋ ያዘጋጀውን ዘገባ ይመራ ደም ያቀርበዋል።
የሰው ልጅ የማደግ ፍላጎት መጨረሻ የሌለው ሲሆን የሚጠቀመው የተፈጥሮ ሀብት ግን ውስን ነው ይላሉ የኢኮኖሚ ባለሙያዎች። ታዲያ በእጁ ያለውን የተፈጥሮ ሀብት በአግባቡ እንዲጠቀም ይመክራሉ እነዚህ ባለሙያዎች። መሬት ደግሞ ለሰው ልጅ አስፈላጊና በአግባቡ መያዝ ያለበት የተፈጥሮ ሀብት ነው። ለመሆኑ ኢትዮጵያ የመሬት አጠቃቀም ፖሊሲ ይኖራት ይሆን?
መሬትን አስመልክቶ እስካሁን ያለን ፖሊሲ የመሬት ፖሊሲ ብቻ ነው። አጠቃቀሙ ላይ እስካሁን ፖሊሲ የለንም።
መሬት በአግባቡና በተቀናጀ መንገድ መጠቀም የሚያስችል ስርዓት በሀገሪቱ ባለመኖሩስ ምን አይነት ችግሮች አጋጥመዋል?
አንደኛ በገጠር ስንመጣ የማይታረሱ መሬቶች ይታረሳሉ። ለልማት ወይም ለእርሻ ልማት ወይም ለሰብል ልማት መዋል የሚችለው መሬት ለከተሞች መስፋፋት፣ ለኢንዱስትሪ፣ ለደን ልማት፣ ለተለያየ ይውላል። ስለዚህ አንዱ በአንዱ ተቃራኒ በሆነ መልኩ በእቅድ ያልተመራበት ሁኔታ አለ።
እነዚህና መሰል ችግሮች እየተከሰቱ ከሆነ መሬት ከመራቆት፣ ከመሸርሸርና ከጉዳት ለመከላከል ምን አይነት አሰራርና ስርዓትስ መዘርጋት ያስፈልጋል?
የግጦሽ መሬት ሳንነካ፣ የደን መሬቱን ሳንነካ በተወሰነ መሬት ላይ የበለጠ ማምረት የምንችልባቸውን ቴክኖሎጂ ማስፋፋት።
አይደለም ሰፋፊ በሆነ መልኩ እያንዳንዷ ስንዝር መሬት፣ ካሬ ሜትር መሬት የላቀ ጥቅም ሊሰጥ በሚችል መልኩ የአጠቃቀም ስርዓቱ ምን መምሰል አለበት፣ ለምን አገልግሎት መዋል አለበት፣ ሲውልስ ደግሞ ምን አይነት የአያያዝ ስርዓት ሊኖር ይገባል በሚል በግልጽ መቀመጥና መመላከት ካልቻለ ዞሮ ዞሮ ልማታችን የደከምንበት ሁሉ ትንሽ ወደ ኋላ ሊጎትት የሚችሉ ሁኔታዎች እየታዩ እየመጡ ነው።
መንግስት እነዚህን ችግሮችና የመፍትሄ አቅጣጫዎች በመገንዘብ በቀጣይ ለማስተካከል የአካባቢው ስነ ምህዳርን ለመጠበቅ ለምርታማነትና ለዘላቂ ልማት የሚያግዝ ፖሊሲ ለማዘጋጀት ተሰናድቷል።
ከአሁን በኋላ የሚመጡ ኢንቨስትመንቶችን እንዴት እናስተካክላቸው የሚል ከዛ ተነስቶ መንግስት የሚወስዳቸው እርምጃዎች አሉ። ነገር ግን ከ3 ዓመት በኋላ ግን ግልጽ የሆነ ይሄኛው ለኢንቨስትመንት የሚውል መሬት፣ ከተማው vertically መስፋት አለበት፣ ከተማው ወደ horizontal የሚሰፋም ከሆነ እንዴት አድርገው ነው የሚሰፋው? የሚነሱ displaced የሚሆኑ ሰዎችስ ምንድን ነው መደረግ ያለበት? ይህንን ሁሉ በትክክል የሚፈታ አይነት የ land use policy የግድ መስራት አለብን ነው። ስለዚህ እንትኖቹ በእጅ አሉ፣ አሁን ጥናቶቹ አሉ። ፖሊሲ እስኪወጣ ድረስ ከዛ ከጥናቶቹ በመነሳት የኢንቨስትመንት የሚሰጡ ባለሙያዎችም ያንን ግብአት ወስደው እያስተካከሉ የሚሄዱበት መንገድ ይኖራል።
ከፖሊሲው መጽደቅ በኋላ ባለድርሻ አካላት የየራሳቸው የአጭርና የረጅም ጊዜ እቅድ አውጥተው በተቋማዊ አሰራር መሬትን በአግባቡ የሚጠቀሙበት ሁኔታ ይፈጠራል።
ወደ ስራ ለመግባት የሚያስችላቸውን ምዝገባ ቢያካሂዱም ለወራት ያህል ወደ ስራ ሳይገቡ መቆየታቸው እንዳሳሰባቸው አስተያየታቸውን ለኢቢሲ የሰጡ የመቱ ከተማ ወጣቶች ተናገሩ። የከተማው አስተዳደር በበኩሉ ወጣቶቹን በወቅቱ ወደ ስራ እንዳይገቡ ያደረጉ ችግሮች ተቃለው በቀጣይ ሳምንት በተለያዩ የስራ መስኮች ይሰማራሉ ብሏል። ዮናስ ካሳ።
የእኔ ስም ነጻነት ኃይሌ ነው። የማህበራችን ስም ዮሐንስ ተወልደ ፍራውል ይባላል። በዶሮ እርባታ ላይ ነው የምንሰራው። ያው እንደምታየው በመንግስት በኩል በጣም እጅግ አሪፍ ነው። በጣም ብድር የወሰድነው 80 ሺህ ብር 70 ሺህ ብር ነው። ከነወለዱ 80 ነው የምንከፍለው። ብድሩን ቢያንስ ጨርሰናል። ትንሽ ነው የቀረን።
ይህን ስራ ያው በማይክሮ ስቻት ነው ዲሽ ስራ ተደራጅቼ ማለት ነው እና ተመርቄ የመጣሁት በ civil engineering ነበረ።
በኢሉ አባቦር ዞን መቱ ከተማ ውስጥ በተለያዩ ዘርፎች ተሰማርተው ተጠቃሚነታቸውን ማረጋገጥ የጀመሩ እንደነዚህ አይነት ወጣቶች ቢኖሩም በቅርቡ በከተማው የተደረገው ሕዝቡን ያሳተፈ የጥልቅ ተሃድሶ ውይይት የከተማው ወጣቶች ስራ አጥነት አሁንም አብይ የከተማዋ ችግር መሆኑን ለይቷል። በዚህም መሰረት የህዝብ ይሁንታን ያገኙ ከ3000 በላይ ወጣቶች ስራ የሚጀምሩበትን ጊዜ እየተጠባበቁ ነው።
እስከዛሬ ዘግተዋል። እስከዛሬ ቁጭ ብለናል። ስለዚህ ዘግተዋል። ግን ካሁን በኋላ ያው ለመስራት እኛም ፍላጎቱ ስላለን እንሰራለን የሚለው እምነት ስላለን ለመስራት እንሰራለን የሚለው ሀሳብ ስላለ እነሱ ካፋጠኑልን እኛም እንሰራለን።
ከዚህም በፊትም ይህን ነገር ጠይቀን ነበር። እኛ ተደራጅተን ከባልቆ ብር ተበድረን ስራ የምንፈልግበት ስራ ላይ ተደራጅተን ብር ተበድረን እንወስዳለን ብለን አስበን ነበር ከዚህም በፊት ማለት ነው። እንደ አጋጣሚ ደግሞ ለወጣቶች ተብሎ ብር የመጣ አለ ስለተባለ በዚህ መሀል ደግሞ የ chance ስለመጣልን ነው ወደዚህ የመጣ ነው ማለት ነው።
ወጣቶቹ የሚሰማሩበት የስራ ዘርፍ ዝግጁ መሆኑን የገለጹት የከተማው ምክትል ከንቲባና የስራ ዕድል ፈጠራ ጽሕፈት ቤት ኃላፊው አቶ ተስፋዬ ክንዴ የክልሉ መንግስት ለስራ ዕድል ፈጠራ የበጀተው 16 ሚሊዮን ብር ባይደርሳቸውም ከተማ አስተዳደሩ ከመደበኛ በጀቱ 3.5 ሚሊዮን ብር በመበጀት ከሚቀጥለው ሳምንት ጀምሮ ወጣቶቹን ወደ ስራ የሚያስገባ ስልጠና እየሰጠ መሆኑን ገልጸዋል።
ትልቁ ችግር የመዘግየት ነገር አለ ማለት ነው። ከላይም ገንዘቡ እስካሁን በቁጥር ወይ ደግሞ በደብዳቤ የደረሰን እንጂ ይሄ ገንዘብ ፈሰስ ሆኖ ወጣቶች ጋር ሊደርስ አልቻለም ማለት ነው። እስካሁን ይሄ እንደ አንድ ችግር ሆኖ ነው ሊወሰድ የሚችለው። የወጣቱ ጥያቄ ደግሞ ይሄን ቃል የተገባልን ነገር ቶሎ መፈጸም አለበት የሚለውን ነገር በስፋት እያነሳ ነው ያለው። እኛ ግን እነዚህን ወጣቶች ማዘጋጀቱ ትልቁ የእኛ ስራ ስለሆነ ወጣቶቹን የማዘጋጀት ላይ እየተረባረብን እንገኛለን ማለት ነው።
በመቱ ከተማ በማኒፋክቸሪንግ፣ በግንባታ፣ በአገልግሎት፣ በእንስሳት እርባታና የግብርና ዘርፎች የስራ ዕድል ተጠቃሚ ከሚሆኑት ከእነዚሁ የስራ አጦች መካከል የቴክኒክና ሙያ ትምህርትና ስልጠና ኮሌጆችና የዩኒቨርሲቲ ምሩቃን ይገኙበታል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ዮናስ ካሳ ነኝ፣ መቱ።
በተመሳሳይ በአሶሳ ከተማ ኢቢሲ ያነጋገራቸው ወጣቶች የሚያደራጃቸው ባለመኖሩ በተለያዩ የገቢ ማስገኛ ዘርፎች ተሰማርተው ተጠቃሚ መሆን እንዳልቻሉ ይገልጻሉ። የከተማው አስተዳደርም ለወጣቶቹ ቅሬታ ተገቢውን ምላሽ ለመስጠት እየሰራው ነው ብሏል። ፈቃደ አባለማየሁ።
አሁን የምገኝበት ስፍራ በቤንሻንጉል ጉሙዝ ክልል አሶሳ ከተማ ውስጥ ነው። በአሶሳ ከተማ እዚህ ቦታ ላይ በየጠዋቱ በርካታ ስራ አጥ ወጣቶች ይሰባሰባሉ። የሚሰባሰቡት ደግሞ የቀን ስራ ለመስራት ለመጠባበቅ ነው። እነዚህ ወጣቶች ወደዚህ ስፍራ የሚሰባሰቡት ደግሞ የአሶሳ ከተማን ጨምሮ በዙሪያዋ ከሚገኙ የገጠር ቀበሌዎች ነው።
እለት ተዕለት አይገኝም። ቢያንስ ከሳምንት አንድ ቀን ሁለት ቀን ነው ቢገኝ ይህ ስራ ማለት ነው።
ማንኛውም ወጣት እዚህ መጥቶ ስራ ባገኝ ስራ አግኝቼ የዕለት ዳቦዬን ሸፍኜ ብውል የሚል ነገር ነው ሁሉም የምንሰባሰበው ማለት ነው።
ወጣቶቹ በማህበር ተደራጅተን በጥቃቅንና አነስተኛ ኢንተርፕራይዝ የስራ ዘርፎች የመሰማራት ፍላጎት ቢኖረንም የሚያደራጀንን አካል ግን አላገኘንም ነው የሚሉት።
ቀበሌ 4ም ጠይቄያለሁኝ፣ 03ም ጠይቄያለሁኝ፣ እምቢ አሉን። አላደራጁንም እስካሁን ድረስ ማለት ነው።
ይሄ መደራጀት የሚባል ይወራል፣ ግን እስካሁን በእኛም ቀበሌ አልመጣም።
በአሶሳ ከተማ ባለፈው ዓመት 2000 የሚጠጉ ወጣቶች በጥቃቅንና አነስተኛ ኢንተርፕራይዝ የስራ ዘርፍ መደራጀታቸውን ያመለከቱት በወጣቶቹ ጥያቄ ዙሪያ ያነጋገርናቸው የአሶሳ ከተማ ከንቲባ አቶ ቶፊቅ አብዱል ቃይም የስራ ዕድል ፈጠራው በሚፈለገው ደረጃ ግን አለመሆኑን ገልጸዋል።
መደራጀት እየፈለጉ ነገር ግን ያላደራጀናቸው ወጣቶች ይኖራሉ። እኛ መስራት ያለብን ነገር ያልሰራው ነገር እንዳለ ሆኖ ነገር ግን ወጣቱ በፈለገው ዘርፍ መጥቶ መደራጀት ይችላል የሚለው ነገር እሱ ቢያዝ ነው ጥሩ የሚሆነው። የራሳችን ክፍተትም እንዳለ ሆኖ የ mobilization ስራው ውስን ነው፣ ይቀራል።
የቤንሻንጉል ጉሙዝ ክልል የወጣቶችና ስፖርት ቢሮ የወጣቶች የማሳተፍና የማብቃት ዋና የስራ ሂደት ባለቤት አቶ ዮሴፍ ወላይ በሌላ በኩል ስራ አጥ ወጣቶችን ወደ ስራ ለማስገባት በክልል ደረጃ በቅርቡ ምዝገባዎች መካሄዳቸውን ተናግረዋል። ነገር ግን ስራ አጥ ወጣቶችን በትክክል ለይቶ በመመዝገብ ረገድ ችግሮች ነበሩ ነው ያሉት።
ባለሙያውም ሆነ አመራሩ ይሄን ምዝገባ ሲያካሂድ በትክክል ማን ነው ስራ አጥ የሚለውን ለይቶ ያልተሰበሰበበት ሁኔታ አይተናል። እንደ ክልል ስናይ እኮ ከ300 ሺህ በላይ ወጣት ነው ያለው። እዛ ውስጥ አሁን የተመዘገቡ 14,200 ነው ማለት በጣም ትንሽ ነው። Even ሩቅ ያሉ ቀበሌዎች ላይ ምዝገባ ያልተካሄደበት ሂደት አለ። ስለዚህ እዛ ጋም exhaustively ምዝገባው የምናካሄድና የማጥራቱ ስራ የሚሰራበት ሁኔታ ስለሚኖር አሁንም ቢሆን ክፍት ነው ስራ አጡ። ማንም ስራ አጥ ተመዝግቦ መደራጀት መብት አለው የሚለው ነው።
በቤንሻንጉል ጉሙዝ ክልል በተያዘው ዓመት 25 ሺህ ለሚጠጉ ስራ አጥ ወጣቶች በጥቃቅንና አነስተኛ ኢንተርፕራይዝ ዘርፎች የስራ ዕድል ለመፍጠር ነው እቅድ የተያዘው። ለዚህ ማስፈጸሚያም ከፌዴራል መንግስት የ113 ሚሊዮን ብር ተዘዋዋሪ ፈንድ ለክልሉ እንደተመደበም ማወቅ ችለናል። ለኢቢሲ ለተጠናቀረው ዘገባ ፈቃድ አባለማየሁ ነኝ ካሶሳ።
የጋምቤላ ዩኒቨርሲቲ የተማሪ ቅበላ አቅሙን በእጥፍ ማሳደግ የሚያስችለውን የማስፋፊያ ግንባታ እያገባደደ መሆኑን ገለጸ። በዩኒቨርሲቲው የማህበረሰቡን ፍላጎት መሰረት ያደረጉ ችግር ፈቺ የምርምር ስርጸት ስራዎችም እየተከናወኑ መሆኑ ተገልጿል። ዮናስ ካሳ ዝርዝር አለው።
በመጀመሪያ የጋምቤላ ግብርና ኮሌጅ በኋላም የመቱ ዩኒቨርሲቲ ቅርንጫፍ በመሆን ለጋምቤላና አካባቢው የከፍተኛ ትምህርት ተቋም ሆኖ ሲያገለግል የነበረው ጋምቤላ ዩኒቨርሲቲ ከ2006 ዓ.ም ጀምሮ ወደ ሙሉ ዩኒቨርሲቲነት ተሸጋግሯል።
በአካባቢው ያለውን የከፍተኛ ትምህርት አቅርቦት ጥያቄ ለማሟላትም በመጀመሪያ ዙር 250 ሚሊዮን ብር በመመደብ በተከናወነው የማስፋፊያ ስራ አምስት ፋክልቲ ከፍቶ የመማር ማስተማር፣ የምርምርና የማህበረሰብ አቀፍ አገልግሎት እየሰጠ ይገኛል። ዩኒቨርሲቲው 1.5 ቢሊዮን ብር በመበጀት ከሐምሌ 2008 ዓ.ም ጀምሮ እያከናወነ ያለው ሁለተኛ ዙር የማስፋፊያ ፕሮጀክት ከመጪው የትምህርት ዘመን ጀምሮ የዩኒቨርሲቲውን የተማሪ ቅበላ አቅም በእጥፍ ያሳድገዋል ተብሏል። የዩኒቨርሲቲው ፕሬዝዳንት ዶክተር ኦፒዮ አሞት የማስፋፊያ ፕሮጀክቱ መጠናቀቅ በተቋሙ ተጨማሪ የትምህርት መስኮችን ለመክፈት ያስችላል ብለዋል።
በአዲሱ ግንባታ ላይ ሁለት ላቦራቶሪ አለን። እሱም ወዲያውኑ እንዳለቀ next year በጀቱም አድርገን የላቦራቶሪ እቃዎችን ሞልተን ጤና ሳይንስ ልንከፍት ነው። Law እንደገና እንጀምራለን የሚል እንትን አለን። ስለዚህ master ደግሞ በ regular እንጀምራለን።
ግንባታውን እያከናወኑ ያሉ የስራ ተቋራጮች የተረከቧቸውን የግንባታ ስራዎች ውል በገቡት መሰረት ማስረከብ የሚያስችል አፈጻጸም ላይ መድረሳቸውን የፕሮጀክቶቹ ስራ አስኪያጆች ተናግረዋል።
በአሁኑ ሰዓት የጂፕሰም ስራ፣ የ tile ስራና አሉሚኒየምም next week ውስጥ already በእህት ድርጅቶቻችን አማካኝነት ተሰርቶ የመግጠም ስራ ነው የሚቀረን። እንዲሁም truss ም ኤጋም ሁሉም ነገር ምናልባት ከ15 ቀን በኋላ ብትመጡ እነዚህ ነገሮች completed የሚሆኑበት ነገር ነው የሚፈጠረው።
በማስፋፊያ ግንባታው የተማሪዎችና የመምህራን መኖሪያ፣ የተማሪዎች መመገቢያ፣ ቤተ ሙከራ፣ የአስተዳደር ቢሮዎችና የተለያዩ አዳራሾች ይገኙበታል። በአሁኑ ወቅት በዩኒቨርሲቲው ከ2400 በላይ ተማሪዎች በተለያዩ ዘርፎች ትምህርታቸውን እየተከታተሉ ሲሆን በመጪው የትምህርት ዘመን ዩኒቨርሲቲው የሚያስተናግደው ተማሪ ቁጥር በእጥፍ ያድጋል ተብሎ ይጠበቃል።
የሽሬ ግብርና ኮሌጅ ካሳ ባልተከፈለባቸው አርሶ አደሮች ይዞታዎች ላይ እያስተማረ በመሆኑ ስራውን ለመቀበል መቸገሩን አስታወቀ። ኮሌጁ በሚያስተምርባቸው ህንፃዎች ግንባታ ምክንያት የመሬት ይዞታቸው የተወሰደባቸው አርሶ አደሮች በበኩላቸው ላለፉት ዓመታት ካሳ እንዳልተከፈላቸው ተናግሯል። የሽሬ ከተማ አስተዳደር ደግሞ ችግሩን ለመፍታት ኮሚቴ ተቋቁሞ ወደ ስራ መገባቱን ገልጿል። ደምስ መኩሪያው።
በትግራይ ክልል የሽሬ እንዳስላሴ ከተማ የሚገኘው ሽሬ የግብርና ቴክኒክና ሙያ ማሰልጠኛ ኮሌጅ በየዓመቱ እስከ 1000 የሚደርሱ ሰልጣኞችን ከክልሉ ሶስት ዞኖች ተቀብሎ በመደበኛው ፕሮግራም ያስተምራል። ኮሌጁ በሺዎች ለሚቆጠሩ ሰዎችም አጫጭር ስልጠናዎችን ይሰጣል። ይሁን እንጂ ኮሌጁ ከቀድሞ ይዞታው ከተፈናቀለ በኋላ ላለፉት 3 ዓመታት ለትምህርት አገልግሎት ባልተገነቡ የኮንዶሚኒየም ቤቶች ውስጥ በማስተማር ላይ ይገኛል። የኮንዶሚኒየም ቤቶቹ ካሳ ባልተከፈለባቸው የአርሶ አደር ይዞታዎች ላይ ከ9 ዓመት በፊት የተገነቡ በመሆናቸው ኮሌጁ ሕልውናው አደጋ ላይ እንደወደቀና የተግባር ትምህርት መስጠት የሚችልበት ቦታ እንደሌለውም የዩኒቨርሲቲው ማህበረሰብ አባላት ይናገራሉ።
ግብርና እንግዲህ የግብርና ስልጠና የምንሰጠው በተግባር ማሳየት ነው። ስለዚህ ሰርቶ ማሳያ የለንም፣ መሬት የለም። የግቢው ወይም የኮሌጁ ዋንነት አይታወቅም፣ የማን እንደሆነ አሁን አይታወቅም። ገበሬም አለ እዚህ ጋር። እንደዛ ብንሰራም ራሱ አሁን ለምሳሌ እዚህ ችግኝ ተክለን ነበር በክረምት፣ የለም። ከብቶች፣ የገበሬዎች ከብቶች በሉት ማለት ነው።
ሰርቶ ማሳያ ላይ ቢያሳልፉት ኖሮ ጊዜው የበለጠ ይሆናል እና አሁን ልክ 70 በ30 እየሄደ አይደለም የምንለው ያለው።
ግቢያችን ደግሞ በጣም ጠባባ ነው። ደግሞ የ practical የምንሰራበት ቦታ ደግሞ በጣም ለሁሉ በቃ ብዙ ተማሪ ሊሰራበት አይችልም።
የኮሌጁ ዲን አቶ ተክላይ ወልደ ትንሳኤም አጠቃላይ የኮሌጁ ህልውና አደጋ ላይ ወድቋል ብለዋል።
ኮሌጁ አለ ብለን መናገር አንችልም ነው። ዝም ብለን ቁጭ ብለናል። እንግዲህ ዝም ብለን ለራሳችን ስለፈራን ነው እንጂ ኮሌጅ ሆኖ የተወሰነ ነገር ቁመና ይዞ እያሰለጠነ ያለበት ሁኔታም አይደለም እኮ ያለ። ስለዚህ በድፍረት ለመናገር ከተፈለገ ኮሌጅ አለ ብለን መናገርም አንችልም። አያሟላም፣ የለውም።
አሁን የሽሬ እንዳስላሴ ግብርና ኮሌጅ በሚያስተምርባቸው የኮንዶሚኒየም ቤቶች ግንባታ ምክንያት ቦታቸው የተወሰደባቸውም ሆነ በዙሪያው የሚገኙ አርሶ አደሮችም ላለፉት 9 ዓመታት ምንም አይነት ካሳ እንዳልተከፈላቸውና አሁንም ከቦታቸው እንዲነሱ እየተጠየቁ በመሆኑ ለችግር መዳረጋቸውን ነው የሚገልጹት።
እዚህ ራሱ የብሎክ ስታየው ልማት ነው የነበረ። ማንጎ ነበር፣ ዘይቱን እንደምታየው ለሚን እና ፓፓዮ እሱን ተነቅሎ ነው ያ ግቢ የተሰራ። ለምን እንደዛ ስንላቸው ያው እንግዲህ ያስፈራሩ ሰሩት። አዛ ግምታችን ስንጠይቅ ደግሞ እስካሁን ምንም ያገኘነው ነገር የለም። እስካሁን ተጨቁነን ያው 9 ዓመት አድርገናል።
ብስቃይ 5 ዓመት ኢና ሒዝና ዘለና። ኣብ ስቃይ ምን መከራ ኢና ዘለና።
በስቃይና መከራ ላይ ሆነን ይኸው አምስተኛ ዓመታችንን ይዘናል። ከቦታችን ዛሬ ነገ ትነሳላችሁ ስለሚሉን ቤታችን መጠገንም ሆነ የጓሮ አትክልታችንን መንከባከብ አልቻልንም።
ለአርሶ አደሮቹ ተገቢው ካሳ እንዲከፈላቸውና ኮሌጁ በተረጋጋ አካባቢ የስልጠና ስራውን እንዲቀጥል ችግሩን ለመፍታት የሚያስችል ኮሚቴ ተቋቁሞ ወደ ስራ መግባቱን የሽሬ ከተማ ከንቲባ አቶ ግዑሽ ኃይለስላሴ ተናግረዋል።
ችግሩ የአርሶ አደሮች አይደለም፣ ሊሆንም አይችልም። ችግሩ በየደረጃው ያለው የአመራር አካላት ነው የሚሆነው እና በሙሉ አቅማችን ወደዚህ ስራ ግን እንገባለን።
የገበሬዎቹ ችግር ለመፍታት፣ የኮሌጁ ችግር ለመፍታት ግን በሙሉ አቅማችን እንገባለን የሚል ሀሳብና እቅድ ያለን።
ለኢቢሲ ደምስ መኩሪያው ሽሬም።
ተመልካቾቻችን፣ የሰዓቱ ዜና አብቅቷል። ስለተከታተላችሁ እናመሰግናለን። መልካም ቀን።